ጤና ይስጥልኝ የዩቲዩብ ቻናላችን ተከታታዮች፣ ዛሬ የዘይቤን ስነ ግጥምና ዘይቤ በማለት መነጋገር ጀምረናል። የዛን ሶስተኛ ክፍል ይዤ እቀርባለሁ። እንዴት ናችሁ? አንድ የህዝብ ግጥም አለ። እኔስ እሄዳለሁ ነገር አላበዛም፣ እንጀራ ነው እንጂ ሰውን ሰው አይገዛም የሚል። እዚህ ውስጥ እንጀራ ምንን ተክቶ ነው የገባው? እንጀራ እንጀራ ማለት የምናውቀው ማለት ነው አይደለም። እንደዚህ አንድን ቃል ማለት የምንፈልገውን በሌላ መንገድ እንዲገልጹልን የምንተካቸው ቃላት ብርሃኑ ገበየው በስመ ሀዳሪ ይላቸዋል። አንድ የተለዩ አይነት ዘይቤዎች ናቸው። ልንገልጽ የምንፈልገውን ነገር ቀጥታ ከማለት ሌሎችን ተክተን ማቅረብ የተለመዱ አሉ። እንጀራ የኑሮ የህይወት እንጀራ ነው እንጂ ሰውን ሰው አይገዛም ሲል ኑሮ ነው ሰውን ሰው የሚገዛው የሚል ትርጉም ነው ወይም ፍቺ ነው ያለው። በዚህ አንድን ነገር በሌላ ወክለን እንዲህ በምናቀርብበት ነው በስም አዳሪ ወይም እንደ ወካይ ዘይቤ ልናየው የምንችለው። ይሄ በከፊል ወይም ሙሉ ለሙሉ ሊሆን ይችላል የሚተካው። ለምሳሌ የደበበ ሰይፉን ትዝታ ከበሮ ብንመለከት ተንተርክኮ እሳቱ ነበልባሉ አብቦ ኑ ደርቡ ሲለን ጃዌውን አቅርቦ የኔና ያንቺ ልብ ሙቀት ከላ ኖሮ ይኸው የተረፈን ቁርና እንጉርጉሮ መከራና ሮሮ ምቱ ውል የሌለው ትዝታ ከበሮ ይላል። እዚህ ግጥም ውስጥ ብዙዎቹ በዚህ ዘይቤ የቀረቡ ናቸው። ተንተርክኮ እሳቱ ነበልባሉ አብቦ ኑ ደርቡ ሲለን ጃዌውን አቅርቦ፣ ሁለቱን ስንኞች እንኳን ብቻ ብንመለከት እሳት የሚለው ምንድን ነው? እሳቱን ነው ወይ? ነበልባሉ አብቦ አብዮቱን ነው። ተንተርኮ እሳቱ ይለናል አብዮቱን። ነበልባሉ አብቦ ኑ ደርቡ ሲለን ጃዌውን አቅርቦ፣ ይሄ ቀይ ካባውን አቅርቦ። አሁን እነኚህ ለአብዮቱ የአብዮቱ አርማ ቀይ ስለነበረ ተወክለው የቀረቡ ናቸው። በውክልና የቀረቡ ናቸው እና አንድን ነገር በሌላ ወክለን የምናቀርብበት መንገድ ነው። ቅድም እንዳልኩት እንጀራ ሊሆን ይችላል። አብዮቱን በሳት በወላፈን ወክለን ልናቀርብ እንችላለን። ሕፃንነትን በችግኝ ወክለን ልናቀርብ እንችላለን። እንዲህ አይነቱ ዘይቤ በስመ አዳሪ ወይም ወካይ metonymy የሚባለው ነው በእንግሊዝኛ። ሌላ ሁለተኛው ዛሬ የምናየው ጠቃሽ ዘይቤ ነው። ጠቃሽ ዘይቤ ምንድን ነው? የሚታወቁ ነገሮችን ከስነ ጽሁፍ ሊሆን ይችላል፣ ከታሪክ ሊሆን ይችላል፣ ከመጽሐፍ ቅዱስ ሊሆን ይችላል፣ ከፊልም ሊሆን ይችላል። ብዙ ሰው የሚያውቃቸውን ነገሮች ጠቅሰን የምናስገባበት ነው። ለምሳሌ የቋጥኙ ላይ አንበሳ የካሳ በ100 ዓመቱ ቢያገሳ ስንቱን ስንቱን ቀሰቀሰውሳ ይላሉ ሰይፉ መታፈሪያ ፍሬው። ይሄ እዚህ ውስጥ አሁን ይሄን ግጥም ለመረዳት ካሳ ማን ነው ብለን የቴዎድሮስን ታሪክ ማወቅ አለብን። ወይም ደግሞ እኔ አንድ ግጥሜ ውስጥ አሁን እምነት ሲሞት ያሳዝናል የሚል ግጥሜ ውስጥ ምን የሚል አለ? ሁለተኛው መጽሐፌ ውስጥ ዴዝዴሞና ምን ተጎዳች ተኛች እንጂ ተዘርግታ የሞተው ንጹሕ እምነቷ ይላል። So ዴዝዴሞና ማን እንደሆነች ማወቅ አለብን። ከዛ ከፊልም ውስጥ ከታሪክ ውስጥ አሁን ፍቅር እስከ መቃብርን ሊሆን ይችላል የምንጠቅሰው፣ መጽሐፍ ቅዱስን ሊሆን ይችላል። ባለፈው ያነሳሁት ግጥም ውስጥ ጸጋዬ ገብረመድኅን ምነው እምዬ ብርሃን ኢትዮጵያን ጨከንሽባት፣ ምነው ቀኝሽን ረሳሻት ሲል እምዬ ብርሃንን ማወቅ መቻል አለብን። ይጠቅሳል። ከየቦታው የሚያጣቅሱ እየጠቀሱ የሚጠቀሙ ናቸው ጠቃሽ ዘይቤ የሚሆኑት። ዮሐንስ አድማሱ እንዲሁ አንድ ልቤ ተሸበረ የሚለው ግጥም ውስጥ ምን ይላል? ከወንዝ ከፏፏቴው ከተራራው ቁንጮ ከተረት ከወጉ ከነ እንኮዬ ጦጢት ከናያ ብልጮ ከደብረ ሊባኖስ ከአክሱም ላሊበላ ደብረ ቢዘንዳሞ ዘልቆ እየቀዘፈ ዝማሬሽ አድሞ ይላል። እዚህ ላይ ቦታዎችን ይጠቅሳል። ከዛ ዋናው ግን ከተረት ከወጉ ከነ እንኮዬ ጦጢት ከነ አያ ብልጮ ይላል። አሁን እንኮዬ ጦጢትና አያ ብልጮ ተረቱን ማወቅ አለብን።
ያን ተረት የማናቅ ከሆነ ይሄን አናገኘውም። ስለዚህ ጠቃሽ ዘይቤ የሚባለው።